ክልል የሚንቀሳቀሰው የመከላከያ ሰራዊት በርካታ አባላቱ እየከዱ መሆናቸው ተሰማ። የደንጣ ሕዝብ ለበርካታ አስርተ ዓመታት ያቀረበው የማንነትና የራስ አስተዳደር ጥያቄ ባለመመለሱ ህብረተሰቡ ከነችግሮቹ እንዲቀጥል ተደርጓል ተባለ። የኢትዮጵያ ብሪክስን መቀላቀል የምዕራባውያኑን የዲሞክራሲ ሐዋርያነት አስጣለ። የብልጽግናን ስልጣን ለማጽናት የሚሰራው የብሔራዊ ምክክር ኮሚሽኑ በርካታ ተቃውሞዎች እየገጠሙት መሆኑ ተገለጸ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በአማራ ክልል የሚንቀሳቀሰው የመከላከያ ሰራዊት በርካታ አባላቶቹ እየከዱ መሆናቸው ተሰማ። ከጦርነት ጦርነት ከውጊያ ውጊያ እየተሸጋገረ እረፍት ያጣው የኢትዮጵያ መከላከያ ሰራዊት አባላት በገጠማቸው መሰላቸትና ሰላም ማጣት በተለያዩ የአማራ ክልል አካባቢዎች ከተሰማሩበት ግዳጅ እየከዱ እንደሚጠፉ የጃኖ ቅማንት ሚዲያ ምንጮች ገልጸዋል። የሰራዊት አባላት መክዳት የተለመደ ቢሆንም በአማራ ክልል የተሰማራው መከላከያ ሰራዊት በአሁኑ ጊዜ ከተለመደው በተለየ መንገድ በርካታ የሰራዊቱ አባላት ከግዳጅ ቀጠናቸው እየከዱ እንደሚጠፉ ታውቋል። የመረጃ ምንጮቻችን እንዳረጋገጡት ከሆነ በአማራ ክልል ምዕራብ ጎንደር ዞን ሸህዲ ከተማ ሰፍሮ የሚገኘው የመከላከያ ሰራዊት አባላት በአካባቢው አመራሮችና በሰራዊቱ ውስጥ በመኮንንነት በሚሰሩ የአማራ ተወላጆች ድብቅ ሴራ ቁጥራቸው የማይናቅ ወታደሮች እንዲከዱ መደረጋቸው ተሰምቷል። የአካባቢው ባለስልጣናት ከዞኑ ቤተ ክህነት ኃላፊዎች ጋር በመተባበር ሰራዊቱን እያስከዱ ናቸው ያሉን የመረጃ ምንጮቻችን የአካባቢው ባለስልጣናት ለሚከዳው የሰራዊት አባል የቀበሌ መታወቂያ እያሰሩ ከመስጠት በተጨማሪ እንዴት ብለው ማምለጥ እንዳለባቸው ሳይቀር መመሪያ ይሰጣሉ ተብሏል። የአማራ ተወላጅ ሆኖ ከሰራዊቱ ለሚከዳ የአካባቢው ባለስልጣናትና የቤተ ክህነቱ ኃላፊዎች የሲቪል ልብስና የቀበሌ መታወቂያ በነፃ እንደሚሰጧቸው የገለጹልን ምንጮች በተቀናጀ መንገድ ሰራዊቱን የሚያስከዳው የአማራ ጽንፈኛ ቡድን ከድተው ከካምፕ የሚጠፉ አባላትን ከ10 እስከ 20 ቀናት በከተማው ሰዋራ ቦታ ቤት ተከራይተው እንደሚያቆዩቸው ጠቁመዋል። ለኦሮሞ ተወላጆችና ሌሎች የሰራዊቱ አባላት 10,000 ብር እየተቀበሉ የቀበሌ መታወቂያ እንደሚሰጡ ከሸሄዲ ከተማ የወጣው መረጃ አመላክቷል። ከመታወቂያ በተጨማሪ ሲቪል ልብስ እንደሚሰጧቸውና እንዴት ኮብልለው ወደ ሀገራቸው መግባት እንዳለባቸው በድብቅ ሰራዊት አስኮብላይ ቡድን ድጋፍ ይደረግላቸዋል ተብሏል። በሼዲ ከተማ ሰፍሮ በሚገኘው የመከላከያ ሰራዊት ካምፕ ውስጥ የሰራዊት አባላትን እያስኮበለለች ለአካባቢው አመራር የምታስረክበው ለጊዜው ስሟ ያልተገለጸ የአማራ ተወላጅ ሴት መኮንን መሆኗ ይነገራል። በአማራ ክልል የተሰማራውን የመከላከያ ሰራዊት ዘርፈ ብዙ በሆነ መንገድ በማዳከም የፋኖን የበላይነት በማምጣት ክልሉን ሙሉ በሙሉ ከብልጽግና በማጽዳት አዲስ ፋኖ አስተዳደርን የመመስረት ተግባር አንዱ ክፍል የሆነው ሰራዊቱን የማስኮብለል ሴራ እየተተገበረ መሆኑ ታውቋል። በአሁኑ ሰዓት በምዕራብ ጎንደር ዞን በመከላከያውና ታጣቂ ሚሊሻው በተወሰደ እርምጃ ተደራጅቶ መከላከያውን የሚተነኩስ ፋኖ የተባለ ታጣቂ እንደሌለ የጠቀሱት የመረጃ ምንጮቻችን ሰራዊቱ ባገኘው አጭር የረፍት ጊዜ ውስጥ ሆኖ አጋጣሚውን በመጠቀም እየኮበለለ ነው ብለዋል። የብልጽግናውን መንግስት ከውስጡ ነው እያፈረሱት ያሉት የራሱ የብልጽግና አባላትና ባለስልጣናት ናቸው የሚሉ ወገኖች የፌዴራል መንግስት በዚህ ጉዳይ አስቸኳይ እርምጃ ወስዶ ካላስተካከለው ከፍተኛ ኪሳራ ውስጥ መግባቱ አይቀርም ሲሉ ተናግረዋል። ጉዳይን አስመልክቶ አስተያየት እንዲሰጡን የጠየቅናቸው አንድ የመከላከያ ሰራዊት ከፍተኛ አዛዥ እስካሁን የደረሰን መረጃ የለም፣ ነገር ግን በቅርበት ተከታትለን ለማጣራት እንጥራለን ከማለታቸው በተጨማሪ ምናልባትም የከሰረው ፋኖ የሰራዊታችን ክብርና ዝና ለማዋረድ የፈጠረው ፕሮፓጋንዳ ሊሆን ስለሚችል ጉዳዩን በጥንቃቄ መመልከት ያስፈልጋል ብለዋል። የደንጣ ሕዝብ ለበርካታ አስርተ ዓመታት ያቀረበው የማንነትና የራስ አስተዳደር ጥያቄ ባለመመለሱ ህብረተሰቡ ከነችግሮቹ እንዲቀጥል ተደርጓል ተባለ። በቀድሞም የደቡብ ኢትዮጵያ ብሔር ብሔረሰቦች ህዝቦች ክልል አሁን ደግሞ በአዲሱ የማዕከላዊ ኢትዮጵያ የክላስተር ክልል በሀዲያ ዞን የሚገኘው የደንጣ ህዝብ የማንነቴ ይከበርልኝና ራሴን በራሴ ላስተዳድር ጥያቄ ካቀረበ ከ30 ዓመታት በላይ ቢሆንም እስከ ዛሬ ምንም አይነት አዎንታዊ ምላሽ ሳይሰጠው እየተሰቃየ እንደሚገኝ ታውቋል።
የደንጣ ሕዝብ በተለያዩ የሀገሪቱ ክፍሎች ሰፍሮ የሚገኝ ቢሆንም በዋናነት በስፋት ሰፍሮ የሚገኘው በሀዲያ ዞን ውስጥ በሚገኙ ሁለት ወረዳዎች እንደሆነ ይነገራል።
አሁን ወደ ምዕራብም፣ ወደ ምስራቅም፣ ወደ ደቡብም በቃ አቅጣጫውን እያሰፋ ከመሄድ ጋር ተያይዞ እንደነበረና ከዛ በኋላ ደግሞ እዛ ሰፍቶ ከነበረበት ወደ ተለያየ አቅጣጫዎች እየሰፋ የሚሄድ፣ ለምሳሌ ከምባታ ውስጥ፣ ጥምባሮ ውስጥ፣ ጉራጌ ውስጥ፣ ስልጤ ውስጥ ሰፍቶ እየሄደ ከዛም ጋር አብሮ ደግሞ እስከ ጅማ ኦሮሞ ውስጥ የመስፋት ባህሪ እንደነበረውና አሁን ደግሞ በአገሪቱ በየትኛው ወላይታ ላይ ራሱ እና ሰፍቶ አሁን በእነዚህ ባነሷቸው አካባቢ በስፋት እንዳሉና ከዛም አልፎ አዲስ አበባ አካባቢ፣ ሀረር እና ከዛ ደግሞ ሲዳማ፣ ሌሎች አካባቢዎች ሰፍቶ በአገሪቱ ውስጥ በስፋት እንደሚገኙና በዋናነት ግን ኦሪጂኑ ያለው ደንጣ፣ የደንጣ ምንድነው? ደንጣ ላንድ ነው የሚባለው ወይም የደንጣ ምድር ተብሎ በሚታወቀው በዛ ቀበሌ ላይ ነው አሁን ሰፍቶ ያለው። ከዛ አልፎ ደግሞ አሁን እንደ እዚህ አካባቢ በስፋት ያለው በሀዲያ ዞን ውስጥ በሶሮና በዱና ወረዳ ላይ በስፋት እንዳለ ነው የሚታወቀው። በሌሎች ወረዳዎችም እንዲሁ ሰፍቶ የሚኖርና በአብዛኛው ግን ጥናቱን መሰረት ያደረገው በእነዚህ አካባቢ እንደሆነ የሚታወቅ ነገር ነው።
የደንጣ ሕዝብ ትዘኛ ወይንም ደንጥኛ የተባለ ቋንቋ ያለው፣ የራሱ ባህል፣ ስነ ልቦናና ታሪክ ያለው ሕዝብ መሆኑ እየታወቀ በሕገ መንግስቱ አንቀጽ 39 መሰረት ያቀረብነው የማንነትና የራስ አስተዳደር ጥያቄ ያለአንዳች ተገቢ መልስ እስከ ዛሬ እየተንከባለለ ሕዝባችን ወደ ልማት እንዳይገባ አድርጓል ሲሉ የደንጣ መብት ተከራካሪዎች ገልጸዋል። የኢህአዴግ መንግስት ለብሔር ብሔረሰቦች ሕዝቦች መብት ታግያለሁ በሚል የሁሉንም ጭቁን ሕዝቦች ጥያቄ ፈትቶ ሀገሪቱን የእኩልነት ሀገር ያደርጋል በሚል በ1987 ዓ.ም. የኢፌዴሪ ህገ መንግስትን ቢያጸድቅም የበርካታ ህዝቦችን የማንነትና እኩልነት ጥያቄ አፍኖ መዝለቁ አይዘነጋም። የደንጣ ህዝብ በህገ መንግስቱ አንቀጽ 39 ንዑስ አንቀጽ 5 የተዘረዘሩትን የማንነት መገለጫዎችን ሳያዛንፍ ያሟላ ቢሆንም በተለያዩ የመንግስት ስልጣን ተዋረድ ላይ ያሉ ባለስልጣናት የደንጣ ህዝብ ህገ መንግስታዊ፣ ሰላማዊና ዲሞክራሲያዊ ጥያቄው ተመልሶለት ራሱን በራሱ እንዳያስተዳድር አድርገዋል ሲሉ የደንጣ መብት ተሟጋቾች ይገልጻሉ።
ይህ ቋንቋ እስካሁንም የልጆችን አፍ መፍቻ እየሆነ የሚያገለግልበት ቀበሌያት አሉ። አሁንም ማለት ነው። እና አሁንም እኛ ቋንቋችን ብለን የወሰድነው፣ ለመንግስትም ያስጠናነው፣ መንግስትም እንዲያጠና የተደረገው በዚህ በኪዘኛ ቋንቋ፣ ኪዘኛ ወይም ደንጠኛ በዛ ቋንቋ ነው። እና የራሳችን አሰፋፈር አለ፣ መልክዓ ምድር፣ የራሳችን ባህል አለ፣ የራሳችን ታሪክ አለ፣ የራሳችን ስነ ልቦና አለ። እነዚህ ሁሉ ተካቶ የሚኖር ነው።
በተለይ ደግሞ የሀዲያ ዞን ደንጣ እውቅና ተሰጥቶት ራሱን በራሱ ሲያስተዳድር ዞኑ ችግር ውስጥ ይወድቅ ይመስል የደንጣን ህዝብ መብት በማፈን ረገድ ትልቅ ሚና እየተጫወተ እንደሆነ ይነገራል። አንዳንድ የሀዲያ ባለስልጣናትና ምሁራን ደንጣ ራሱን የቻለ ቋንቋ እንደሌለውና የሀዲያ አንድ ነገድ እንደሆነ አድርገው ያልተገባ ፕሮፓጋንዳ በማሰራጨት የደንጣን ህዝብ ጥያቄ እያፈኑ መሆናቸው ታውቋል። ከ500 ዓመታት በፊት ከጭልጋ ተሰደው አሁን ሰፍረውበት ወደሚገኙት ቦታ መምጣታቸውና የራሳቸው ልዩ ታሪክ እንዳላቸው የሚናገሩት የደንጣ መብት ታጋዮች ደንጣ ደንጣ እንጂ ሀዲያ አይደለም ብለዋል። ከኢህአዴግ ዘመነ መንግስት ጀምሮ የተጓተተው የደንጣ ህዝብ ህገ መንግስታዊ ጥያቄ በብልጽግና መንግስት ዘመንን ቢሆን እስካሁን ድረስ አንዳች አዎንታዊ መልስ ሳያገኝ መዝለቁ ታውቋል። ይህን ተከትሎ ህብረተሰቡ በተለያዩ ጊዜያት ትግሉን አጠናክሮ በመቀጠል የጥያቄውን መመለስ እየተጠባበቀ ይገኛል።
ደንጣ ወደፊት! አንድነት ወደፊት! ደንጣ ወደፊት! ደንጣ ወደፊት! አንድነት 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 ወደፊት!
የደንጣን ህዝባዊ ጥያቄ የሚያስተባብሩት የኮሚቴ አባላትና የማህበረሰብ ክፍሎች በተደጋጋሚ አዲስ አበባ ድረስ በመጓዝ ለፌዴሬሽን ምክር ቤት አቤት ማለታቸው ቢታወቅም እስከ ዛሬ የተሰጠ መልስ የለም ተብሏል። የደንጣ ህዝብ ታታሪ፣ ጨዋና ፍጹም ሰላማዊ ህዝብ ነው የሚሉት የደንጣ መብት አስመላሽ ኮሚቴ አባላት መንግስት የህዝባችን እንግልትና ስቃይ ተመልክቶ ያቀረብነውን ጥያቄ በህገ መንግስቱ መሰረት በመፍታት የደንጣ ህዝብ በሙሉ ልቡ ወደ ልማት እንዲገባና እኩል የፖለቲካና የምጣኔ ሀብት ተጠቃሚ እንዲሆን ያድርግ ሲሉ በአንክሮት ጠይቀዋል።
የኢትዮጵያ ብሪክስን መቀላቀል የምዕራባውያኑን የዲሞክራሲ ሐዋርያነት አስጣለ። የኢትዮጵያ መንግስት ከሻዕቢያ ሰራዊትና ከአማራ ታጣቂዎች ጋር በመተባበር ከዛሬ 2 ዓመታት በፊት በትግራይ ላይ ለ2 ዓመታት የዘለቀ መጠነ ሰፊ ጭፍጨፋ በማካሄድ የፈጸመውን የሰብአዊ መብት ጥሰት ተከትሎ በአሜሪካና አውሮፓውያኑ የማዕቀብ በትር መቀጥቀጡ አይዘነጋም። ለአሜሪካና አውሮፓ ታሪካዊ ወዳጅ የሆነችውና በርካታ ስትራቴጂካዊ ጠቀሜታ ያላት ኢትዮጵያ ከቅርብ ጊዜ ወዲህ ብሪክስን ለመቀላቀል ያቀረበችው ጥያቄ በአባል ሀገራቱ ዘንድ ተቀባይነት ማግኘቱ አሜሪካና አውሮፓ እንሞትለታለን የሚሉትን ሰብአዊ መብትና ዲሞክራሲ አሽቀንጥረው ጥለው ለብሔራዊ ጥቅማቸው እንዲሯሯጡ አድርጓል። ወትሮውንም ለምዕራባውያኑ ሰብአዊ መብትና ዲሞክራሲ የታዳጊ ሀገራትን አምባገነን መንግስታት እጅ እየጠመዘዙ በቁጥጥራቸው ስር የሚያደርጉበት ፖለቲካዊ መሳሪያቸው እንጂ ለታዳጊ ሀገራት ህዝቦች መብት መከበር ያላቸውን ቁርጠኝነት ማሳያ አይደለም ሲሉ ፖለቲከኞች ይሞግታሉ። የአብይ አህመድ ብሪክስን ልቀላቀል የሚለው ጥያቄና ተከትሎ የመጣው የኢትዮጵያ የብሪክስ አባልነት መረጋገጥ አሜሪካና አውሮፓ በአብይ አህመድና በመንግስቱ ላይ ጥለውት የነበረውን ማዕቀብና ክልከላ እንዲያነሱ አድርጓል። አውሮፓና አሜሪካ በተባበሩት መንግስታት ስልጣን አግኝቶ የኢትዮጵያን የሰብአዊ መብት ጥሰትና ወንጀሎችን እንዲያጠና የተቋቋመው የሰብአዊ መብት መርማሪ ኮሚሽን ስራውን እንዲያቋርጥ አድርገዋል። አይኤምኤፍ እና የዓለም ባንክ በአብይ አህመድ ላይ ጠርቅመው ዘግተው የነበረውን በራቸውን ወለል አድርገው ከፍተው ከኢትዮጵያ ጋር የነበራቸውን የቀደመ መልካም ግንኙነት አድሰው ቀጥለዋል። የአሜሪካው የልማትና የረድኤት ድርጅት ዩኤስኤድ በበኩሉ ከብልጽግና መንግስት ጋር በንጹህ ውሃ አቅርቦት ዘርፍ ከፍተኛ በጀት መድቦ መስራት ጀምሯል። እንግሊዝም በበርካታ ዘርፎች ከአብይ አህመድ መንግስት ጋር እጅና ጓንት ሆና መስራት መጀመሯን በርካታ የዜና ተቋማት እየዘገቡ ይገኛሉ። ይህን የአሜሪካና የአውሮፓ ህብረት አባል ሀገራት ከነበሩበት የማዕቀብ ናዳ አዝናቢነታቸው ወርደው ከአብይ አህመድ እግር ስር ወድቀው ሲጮሁለት የነበረውን ሰብአዊ መብትና ዲሞክራሲ አፈር ድሜ አብልተው ዝም ጭጭ እንዲሉ ያደረጋቸው የአብይ አህመድ ብሪክስን የመቀላቀል ውሳኔ ነው ተብሏል። ይህን የተመለከተው የብልጽግና መንግስት በአሁኑ ወቅት ሀገሪቱ በዲፕሎማሲው ዘርፍ በርካታ አዎንታዊ ውጤቶችን አምጥታለች ሲል በኩራት ገልጿል። የብልጽግና መንግስት በወሰደው ብሪክስን የመቀላቀል እርምጃ በጠቅላይ ሚኒስትሩ በኩል ከ2 ዓመታት በፊት የሰፈር ጎረምሶች ያላቸውን እንግሊዝንና አሜሪካን ሳይወዱ በግድ እንዲለማመጡት ማድረጉ እየተነገረ ነው። ዩኔስኮ፣ ፈረንሳይ፣ ጀርመንና እንግሊዝ በተለያዩ ዘርፎች ከብልጽግና መንግስት ጋር ለመስራት ቁርጠኝነታቸውን እየገለጹ ይገኛሉ። የብልጽግናን ስልጣን ለማጽናት የሚሰራው ብሔራዊ ምክክር ኮሚሽን በርካታ ተቃውሞዎች እየገጠሙት መሆኑ ተገለጸ። አብረውት ለመስራት የተስማሙ በርካታ ተቃዋሚ ፓርቲዎች በዚህ አካሄዱ ከቀጠለ ውላቸውን ሊያቋርጡ እንደሚችሉ እየተነገረ ይገኛል። ሰሞኑን ወደ አማራ ክልል ጎንደር አቅንቶ አባላትን ሲመለምልና ስልጠና ሲሰጥ የሰነበተው የምክክር ኮሚሽኑ ትኩረቱ ሙሉ በሙሉ የብልጽግና መንግስት የስልጣን ዕድሜ እንዴት ይራዘም እንጂ ሀገራዊ ለውጥ እንዴት ይምጣ የሚል እንዳልሆነ ጃኖ ቅማንት ሚዲያ በትላንቱ ዘገባው መረጃዎቹን ማቅረቡ አይዘነጋም። በተመሳሳይ በመላው ሀገሪቱ ለመንቀሳቀስ ጥረት እያደረገ ያለው ይህ ተቋም ወደ አዲሱ ደቡብ ኢትዮጵያ ክልል አቅንቶ የአባላት ልየታና የአጀንዳዎች ማሰባሰብ ስራ ሲሰራ መዋሉን በማህበራዊ ገጹ አሳውቋል። የልማት፣ የመልካም አስተዳደር፣ የማንነትና መሰል ጥያቄዎች ያሏቸው ወገኖች የምክክር ኮሚሽኑ ከተቋቋመ ወዲህ ጥያቄያቸው በሀገራዊ ውይይት ይፈታል በሚል ሽባ ሆነው እንደተቀመጡ በምሬት እየተናገሩ ይገኛሉ። ለጠቅላይ ሚኒስትሩ የቅርብ ሰው ናቸው በሚባሉት ፕሮፌሰር መስፍን አርአያ የሚመራው ይህ ተቋም መሀል ላይ ቆሞ በመንግስትና ጥያቄ ባላቸው ወገኖች መካከል ያለውን ግንኙነት እንዳቋረጠውና አልፎ አልፎ ወደ መንግስት ጆሮ የሚደርሱ ህዝባዊ ቅሬታዎች ተመልሰው ወደ ምክክር ኮሚሽኑ እንደሚመሩ ታውቋል። የምክክር ኮሚሽኑ እንደ ተቋም ምንም አይነት ከብልጽግና የተለየ አጀንዳ የለውም የሚሉት አንዳንድ ወገኖች ለሚያደርጋቸው ማንኛውም እንቅስቃሴ የመንግስትን መዋቅራዊ አሰራር ስለሚጠቀም ገና ከጅምሩ የከሸፈ ነው ብለውታል። እስካሁን ነፍጥ አንስተው ከመንግስት ጋር እየተፋለሙ ባሉ ኃይሎች ዙሪያ አቋሙን በግልጽ ሳያሳውቅ የቆየው ሀገራዊ ምክክር ኮሚሽኑ ጫካ ገብተው የሚዋጉ ታጣቂዎች ወደ ሰላም እንዲመጡ የህዝብ ተወካዮች ምክር ቤት ጫና እንዲፈጥር ሲል በትናንትናው ዕለት ጠይቋል። ኮሚሽኑ ግጭት እንዲቆም ለምን ጠንካራ የሰላም ጥሪ አያቀርብም ተብሎ ከምክር ቤቱ አባላት ለተነሳለት ጥያቄም ኮሚሽኑ ታጣቂዎችን የተለያዩ ቦታዎች እየወሰደ ለድርድር እንዲቀመጡ የማድረግ ኃላፊነት የለውም የሚል መልስ ሰጥቷል። የምክክር ኮሚሽኑ ወደ ግጭት የገቡ ኃይሎችን በመርህ ላይ ተመስርቶ ከመንግስት ጋር አቀራርቦ ችግሮቹን ካልፈታ ታዲያ ስራው ምን ሊሆን ነው ሲሉ የሚጠይቁ ወገኖች አልታጡም።
በሀገር ስም የተቋቋመው የምክክር ኮሚሽኑ ከተቋቋመበት ማግስት ጀምሮ የሚሰራቸውን ተግባራት የተመለከቱ ወገኖች በበኩላቸው አንዱ የብልጽግና ክንፍ ነው ሲሉ፣ ሌሎች ደግሞ የብልጽግና ጠበቃ ሲሉት ይጠሩታል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።